ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ እያልኩኝ በዛሬው ቪዲዮአችን ላይ ደግሞ ይዤላችሁ የመጣሁት ሶስት best Android application ኖች ናቸው። በጣም ጠቃሚ ናቸው። ሁላችሁንም ብትከታተሏቸው እጅግ እንደሚጠቅማችሁ ፈጽሞ አልጠራጠርም። ከዛ በፊት ግን ለቻናል አዲስ ከሆናችሁ subscribe አድርጋችሁ ለመምታችሁ all ብታደርጉ ሁሌም አዳዲስ የቴክኖሎጂ መረጃ፣ app review፣ ጠቃሚ ኮዶችና እንደዚሁም online work ኦችን ስራዎችን ይዤላችሁ ምቀርብ ይሆናል። እንደዚሁም ይህን ቪዲዮ ሁላችሁም እንደምትወዱት ፈጽሞ አልጠራጠርም። Like አድርጋችሁ እንጀምረዋለን ማለት ነው። ሀሳብ አስተያየት፣ ጥያቄ ካላችሁ comment ላይ አኖሩልኝ። አሁን በቀጥታ ወደ ቪዲዮአችን እንለፍ። Guys፣ በሶስተኛ ደረጃነትም ይዤላችሁ የመጣሁት አፕሊኬሽን ሪሙቭ ቢጂ ይባላል ማለት ነው። ይሄ ሪሙቭ ቢጂ የሚባለው application ወይም platform የሚጠቅመው ምንድን ነው? ፎቶ ስንነሳ background ኣችን የሚያስጠላ ወይም ደግሞ አላስፈላጊ እኛ የማንፈልጋቸው image ኦች ከጀርባችን ካሉ እሱን application ያለምንም editing ጥበብ በቀላሉ መስራት ወይም ደግሞ ቆርጠን ማውጣት የምንችልበት የሚገርም የሆነ application ነው ማለት ነው። የሁሉንም application link ከታች description box ላይ እና የመጀመሪያ comment ላይ pin አድርጌ የማስቀምጥላችሁ ይሆናል። ስለዚህ አሁን application እንዴት እንደሚሰራ እኔ አሁን application ኑን እንከፍተዋለን። Application ኑን ልክ ስከፍቶት እንደምታዩት ሪሙቭ ቢጂ ወይም ደግሞ ሪሙቭ ባክግራውንድ ነው የሚባለው ማለት ነው። የ application ኑ ስም እጅግ በጣም ምርጥ የሆነ application ነው። Application ኑ ልክ በዚህ መልክ ይከፍትልናል። Application ኑ ልክ እንደዚህ ከከፈተልን በኋላ እንደምታዩት እዚህ ጋር upload image የሚል አለ። እኛ ምንም ነገር ማድረግ አይጠበቅብንም። Upload image የምትለዋን አንዴ click እናደርጋታለን። So click ስታደርጉት እናንተ መቀየር የምትፈልጉትን የዛን background image እዚህ ጋር ጋላሪ ሊሆን ይችላል የፈልጋችሁ እናንተ ያስቀምጣችሁት ወይም ደግሞ ፎቶውን ቀጥታ አንስታችሁ መቀየር ትችላላችሁ። So እኔ ጋላሪ ላይ ያለ ፎቶ እሱን አንዴ click አደርጋለሁ ማለት ነው። So እዚህ ጋር ገብቼ እኔ የምፈልገውን ወይም ደግሞ እንዲቀየርልኝ የምፈልገውን አንድ ፎቶ፣ ደስ ያለኝ ፎቶ እኔ እመርጣለሁ ማለት ነው። So እዚህ ጋር ገብቼ አንድ ፎቶ እመርጣለሁ ማለት ነው። እንደምታዩት እኔ አንዲት ፎቶ አዘጋጅቻለሁ። So እሱን ፎቶ አስገብቼለታለሁኝ። ልክ እሱን ፎቶ ሳስገባለት ራሱ upload ያደረገውና በአውቶማቲክ እኛ ምንም ነገር ማድረግ አይጠበቅብንም፣ ራሱ automatically ይቀይረዋል ማለት ነው። እሱ እንዴት እንደሆነ እኔ ይሄው guys፣ እንደምታዩት አሁን በሚገባ application ኑ እየቀየረልን ይገኛል። እኛ ምንም የምናደርገው ነገር የለም። Just እኛ የምንፈልገውን ወይም ደግሞ ሪሙቭ እንዲሆንልን የምንፈልገውን background ፎቶ ማስገባት ብቻ ነው ማለት ነው። እንደምታዩት አሁን በሚገባ ተቀይሯል። መጀመሪያ ላይ ይሄ ነበረ፣ ወደዚህ ቀይሮልናል ማለት ነው። ስለዚህ ይህንንም ደግሞ እኛ እዚህ ጋር ለምሳሌ እሱ detect ያላረገው ወይም ደግሞ ስብስብ ፎቶዎች ካሉና የሚያስቸግረው ከሆነና ካበላሸባችሁ edit የምትለዋን በመንካት እዚህ ጋር እናንተ የምትፈልጉትን ነገር ማስተካከል ትችላላችሁ። ለምሳሌ ብንል እጇን መቁረጥ ብንፈልግ እዚህ ጋር ገብተን ይሄንን የፈለጋችሁትን ነገር ካደረጋችሁ በኋላ እጇን መቁረጥ ከፈለግን እጇ ላይ ሄደን በመንካት እንደምታዩት እጇን በሚገባ መቁረጥ እንችላለን ማለት ነው። ይሄ ደግሞ የሚጠቅማችሁ እንዳጋጣሚ ሆኖ application ኑ detect ያላረገው part ካለ በዚህ መልክ ማስተካከል ትችላላችሁ። አይ እና ደግሞ ደስ የሚለው ነገር ምንድነው? እዚህ ጋር የራሱን color ኦችን በመጠቀም የተለያዩ color ኦችን እየተጠቀማችሁ background ኣችሁን በሚገባ ማሳመር ትችላላችሁ ማለት ነው። አይ ደግሞ እኔ የራሴን የሆነ background መጠቀም ፈልጋለሁ፣ ማለትም እኔ ያዘጋጀው background አለ ካላችሁ ችግር የለውም። Upload background የምትለዋን አንዴ click ታደርጋላችሁ። So እዚህ ጋር ገብታችሁ ጋላሪ የምትለዋን ትነካላችሁ። እናንተ የምትፈልጉትን background እናንተ ይሆናል ብላችሁ የምታስቡት ወይም ደግሞ ያዘጋጃችሁት image እዚህ ጋር አምጥታችሁ ታስገባላችሁ። ለምሳሌ እኔ እዛ አንድ ፎቶ አለ፣ so እሱን አስገባለታለሁኝ። እንደምታዩት በሚገባ ገብቷል፣ ተቀይሮልኛል ማለት ነው። ይህንንም background ኡን የቀየርነውን image ለመጠቀም ወይም ደግሞ download አድርገን ወደ ፈለግነው ነገር ለመጠቀም እዚች ጋር መተን የ download ምልክቷን አንዴ click ማድረግ እንችላለን። So እዚህ ጋር ስትመጡ download image እና share image የሚል አለ። Download image የምትለዋን በመንካት በሚገባ ያለምንም watermark image ኡ download ይሆንልናል ማለት ነው። አሁን ገብተን ማየት እንችላለን። እዚህ ጋር እንደምታዩት just now ልበለውና እንደምታዩት ይሄው በሚገባ ተቀይሯል ማለት ነው። እኛ የቆረጥናትን part ይሄው እጇን ቆርጫት ነበረ እኔ ለማሳየት ማለት ነው። So እንደምታዩት በሚገባ ተቀይሯል ማለት ነው። በዚህ መልክ መቀየር ትችላላችሁ። ይመቻችሁ። ወደ ቀጣዩ እንለፍ። ቪዲዮአችን ላይ በሁለተኛ ደረጃነትም ይዤላችሁ የመጣሁት application Confidential Blur የተባለ application ነው። እሱ ምን እንደሆነ እኔ application የሚጠቅማችሁ ለምሳሌ ለሆነ ሰው የሆነ screenshot መላክ ፈልጋችሁ ነገር ግን ስልክ ቁጥራችሁ ወይም ደግሞ እናንተ ሰው እንዳያይባችሁ የምትፈልጓቸውን መረጃዎች እንዴት አድርጋችሁ blur አድርጋችሁ ወይም መደበቅ እንደምትችሉ ላሳያችሁ ያለምንም editing። ስለዚህ አንድ ለምሳሌ የሆነ screenshot እናነሳለን። So ይህን screenshot ካነሳችሁ በኋላ ያን application ከጫናችሁት በኋላ እዚች ጋር መታችሁ የ share ምልክቷን አንዴ click በማድረግ እንደምታዩት አሁን እዛ application ላይ ወደ ላይ በምስብበት ጊዜ Confidential Blur የሚል አለ። So ለሱ አንዴ click አደርገዋለሁ ማለት ነው፣ ያንን screenshot ለሰው ከመላኬ በፊት። ስለዚህ እኔ ለምሳሌ ይህንን የከላይ ያለውን wallpaper የሚለውን መሸፈን ከፈለግኩኝ ወስጄ ይህንን አንዴ click ሳደርግበት ራሱ እንደምታዩት በሚገባ ይሸፍነዋል ማለት ነው።
ስለዚህ ለኔ እኔ የማልፈልጋቸውን ወይም ደግሞ ሰውየው እንዳያይብኝ የማልፈልገውን ነገር በሚገባ እንደዚህ እያረኩኝ በሚገባ መሸፈን እችላለሁ ማለት ነው። ወይም ደግሞ አንደኛ በዚህ blur ማድረግ እችላለሁ፣ ወይም ደግሞ እዚህ ጋር ነክቼ solid mode የሚለውን አንዴ click በማድረግ እንደምታዩት ጭራሽ ጥቁር ማድረግ እችላለሁ ማለት ነው። እንደምታዩት ጥቁር ማድረግ ይችላል ማለት ነው። ካረጋችሁ blur ካረጋችሁ በኋላ ለመላክም ከፈለጋችሁ እዚህ ጋር share የምትለዋን ነክታችሁ ወደ ፈለጋችሁት የ social media platform ወይም ደግሞ ለጓደኞቻችሁ በቀላሉ share አድርጋችሁ መላክ ትችላላችሁ ማለት ነው። በፈለጋችሁ በቴሌግራም በፈለጋችሁት ነገር እዚህ ጋር የፈለጋችሁትን ነክታችሁ ለፈለጋችሁት ዓላማ ማዋል ትችላላችሁ። ይመቻችሁ፣ ተጠቀሙበት። ወደ ቀጣዩ እንለፍ።
ኝነት ደረጃ ይዤላችሁ የመጣሁት application Quick Cursor ይባላል። ይህ application ም እንደምታውቁት አሁን ላይ እጃችን ላይ ያሉ ስልኮች screen ኣቸው ትንሽ ረዘም ያለ ነው። ይህም ማለት ስልካችንን በቀላሉ access ለማድረግ ትንሽ ያስቸግረናል ማለት ነው። ስለዚህ ይህን application በመጫን በቀላሉ access ማድረግ እንችላለን። እስካሁን ግን ይህን ቪዲዮ እያያችሁ like ያላደረጋችሁ ልጆች ካላችሁ like አድርጉ። ይህን application ከጫንን በኋላ እንከፍተዋለን። Application ኑን ከከፈትን በኋላ እንደምታዩት እንደዚህ ይመጣልናል። So ይሄን አንዴ click እናደርጋለን። ይሄን አንዴ click click እያደረግን enable accessibility የሚል አለ። Enable accessibility የሚለውን አንዴ click እናደርጋለን። So ይሄን click ካደረጋችሁ በኋላ እንደምታዩት እዚህ ጋር off ሆኗል። እኛ on እናደርገዋለን ማለት ነው። ይሄን በመንካት እዚህ ጋር use quick cursor የሚለውን ትነካላችሁ። So እዚህ ጋር allow የሚል አለ። Allow የሚለውን አንዴ click እናደርጋለን። ስንመለስ on ሆኖልናል። No አልሆነልንም። ስለዚህ እንመለስና ድጋሚ እንደዛ አድርገን click አድርገን allow የሚለውን button ስንነካው አሁን on ሆኖልናል። ወደዚህ ያመጣናል። እንደምታዩት step ኦቹን ጨርሰናል። ይህ application የሚጠቅመን እንደነገርኳችሁ screen ኣቸው ተለቅ ያሉ size ኦችን በቀላሉ ለመጠቀም ያስችለናል። እንደምታዩት እዚህ ጋ የሆነ ሰማያዊ ከታያችሁ ሰማያዊ አለ። ሶስቱም ወደዚህ ወደ ቀኝም ወደ ግራም ከሁለቱም በኩል አለላችሁ። ከሁለቱም በኩል መታችሁ ይሄንን እዚህ ጋ ከታች ላይ ብቻ እጃችሁን በመንቀሳቀስ እናንተ ከላይ የምትፈልጉትን access በቀላሉ ማግኘት እንድትችሉ ያደርጋችኋል። ይሄንንም ለማድረግ እንደምታዩት እዚህ ጋር ገብታችሁ እዚህ ጋር to test የምትለዋን ለመንካት ብፈልግ ለምሳሌ እሷ ላይ ካስቀመጥኩ በኋላ ነጥቧን እዚህ ጋር ስነካው በሚገባ click click እያደረገ እዛ የምፈልገውን part ላይ click እያደረኩኝ እንደዚህ በቀላሉ እጄ መንካት በላይ ወደ ላይ እጄ መሄድ ሳይጠበቅበት በቀላሉ መጠቀም እንድችል ያደርገኛል። እዚህም ጋር ሌላ ደስ የሚለው ነገር ይህ application እኔ የያዝኩት pro version ነው። ስለዚህ pro version ኑ ደግሞ በጣም ብዙ feature ኦችን ያካተተ ነው። ብዙ ነገሮችን ማስተካከል እንችላለን ማለት ነው። ስለዚህ ይህን pro version application የት ነው የምታገኙት? አሁን የማስቀምጥላችሁ ከታች description box ላይ link ኦች አሉ። የሁሉንም link ኦች የሶስቱንም link ኦች ማስቀምጥላችሁ ከታች description box ላይ ነው ማለት ነው። ወይም ደግሞ comment የመጀመሪያው ላይ pin አድርጌ ያስቀምጥላችኋለሁኝ። ሁለቱም Play Store ላይ የምታገኟቸው ይሆናል። ሶስተኛውን ወይም ደግሞ ይሄንን ግን ከቴሌግራም ቻናል ላይ በቀላሉ አውርዳችሁ መጠቀም ትችላላችሁ። ምክንያቱም ያው pro version ኖች application ኖችን ከታች description box ላይ ማስቀመጥ ስለማንችል ነው ቴሌግራም ላይ ማስቀምጥላችሁ ማለት ነው። እንደምታዩት የኔ Quick Cursor Pro የሚባል pro ነው። የኔ pro ስለሆነ የምጠቀመው። ስለዚህ pro ደግሞ ብዙ ነገሮችን access ማድረግ ትችላላችሁ። Pro ገዝታችሁ ነው የምትጠቀሙት። እኔ ግን በቀላሉ ሳትገዙ በነፃ ይሄን application ለእናንተ ሰጣችኋለሁ ማለት ነው። እሱንም ቴሌግራም ቻናል ላይ ከፈለጋችሁ አውርዳችሁ መጠቀም ትችላላችሁ፣ ወይም ደግሞ ከ Play Store ም ላይ ማግኘት ትችላላችሁ። ግን Play Store ላይ የምታወርዱት application ብዙ access አይሰጣችሁም። So እዚህ ጋር ለምሳሌ tap behavior የሚል አለ። እዚህ ጋር tap behavior የሚለውን መቀየር ትችላላችሁ። እናንተ የፈለጋችሁትን ነገር እዚህ ጋር የፈለጋችሁትን ነገር በመቀየር እናንተ በሚመቻችሁ ነገር መቀየር ትችላላችሁ። Cursor ም ከፈለጋችሁ እዚህ ጋር የፈለጋችሁትን cursor መምረጥና መቀየር ትችላላችሁ። ለምሳሌ ስትሮኩን እዚህ ጋር color መስጠት ትችላላችሁ። ይህን ነገር ማድረግ የምትችሉት ግን እንደነገርኳችሁ pro ከሆነ ብቻ ነው ማለት ነው። እዚህ ጋር ደግሞ የፈለጋችሁትን size መስጠት ትችላላችሁ። ይህን ደግሞ ነጭ የነበረውን ለምሳሌ ወደ ቀይ እናድርገው። So እንደምታዩት cursor ኡን በሚገባ ቀይሬዋለሁ። አሁን ይሄንን እዚህ ጋር ሳመጣው ይሄው እንደምታዩት በሚገባ ለእኔ በሚታይ መልኩ ያመጣልኛል ማለት ነው። ለምሳሌ እዚህ ጋር tracker የሚለውንም ለመቀየር ከፈለኩ ወይም ይሄን ነጭ በእጅ የምነካካውን part መቀየር ከፈለኩም እሱን አንዴ click ሳደርገው እንደምታዩት በ application ኑ አሁን እየተጠቀምኩም ያለሁት እዚህ ጋር ይሄ ነጭ ነው by default የሚሆነው እንደ blur ነገር ነው። እዚህ ጋር መቀየር የምፈልገውን part ከነካው በኋላ ይሄን click አደርጋለሁ። አሁን እየተጠቀምኩ ያለሁት ራሱ በራሱ በዛው application ነው። ስለዚህ እዚህ ጋር color ኡን መቀየር እችላለሁ ማለት ነው። ይሄው ቢጫ ሆኖልኛል። እዚህ ጋር ደግሞ outside color ኡንም እንደዚሁ በቀላሉ መቀየር እችላለሁ ማለት ነው። እንደምታዩት አሁን ቀያይሬዋለሁ። ስለዚህ ስጠቀመው ይሄ application እንደምታዩት ተቀይሯል። በሚገባ እኔ በሚመቸኝ መልኩ መቀየር እችላለሁ ማለት ነው። በእርግጠኝነት ይህን application እንደወደዳችሁት ፈጽሞ አልጠራጠርም። በቀጣይ ቪዲዮ አገኛችኋለሁኝ። ለዛሬ ይዤላችሁ የመጣሁት ሶስት best Android application ኖች እነዚህን ይመስሉ ነበረ። ቪዲዮ እንደወደዳችሁት ፈጽሞ አልጠራጠርም። መውደዳችሁንም በ like እንድገልጹልኝ እፈልጋለሁ። እንደዚሁም ይህን ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የብታናችሁ all ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።